ጤና ይስጥልኝ ውድና የተከበራችሁ የሀገሬ ልጆች እንዴት አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ባላችሁበት የምድር ዳርቻ ሁሉ ሰላምታ ይድረሳችሁ ብያለሁ። እንግዲህ እንደሚታወቀው በሀገራችን መከላከያ ሰራዊቴ ተመታብኝ በሚል የሕግ ማስከበር ዘመቻ ተብሎ በርካታ ሰው ተሳትፎ ሕይወቱን የሰዋ፣ ፍትህ በውርጌሳ ላይ ለታገቱ ፋኖዎች። እንደምታውቁት የአማራ ሕዝብ የህልውና አደጋ ደርሶብሃል በሚል የክልሉ መንግስት 3 እና 4 ጊዜ የክተት አዋጅ አውጇል። መሳሪያ ካለ መሳሪያን ይዘህ፣ ከሌለ አንካሴም ቢሆን ይዘህ አድነኝ በሚል ብዙዎቻቸው ወያኔዎች ሲመጡ ባለስልጣናት ነው የምንፈልገው እነሱ ነው እንዲህ ነው ገለመኔ ቢሉም ግን ንጹሐንን ከመግደል ከመዝረፍ እንዲሁም ደግሞ ከማጎሳቆል ወደኋላ አላሉም ብዙ ጊዜ። ለዚህ ኩላ የዳረገን ምንድን ነው? የሀገር መከላከያ ሰራዊቱም ሆነ በመንግስት መዋቅር ውስጥ ያለ የጸጥታ ኃይል ሊያድነን አልቻለም። ህዝቡን መጠበቅ አልቻለም። ስለዚህ ከአቅሙ በላይ ከሆነ ደግሞ ህዝቡ ራሱን አደራጅቶ የመጠበቅ ግዴታ አለበት። የሰውነት ግዴታ አለበት። ይሄን ለማድረግ የማንም ፈቃድ መጠየቅ ያለብን አይመስለኝም። እንኳንስ ፋኖ የሚባል ደግሞ ከጥንት ከጠዋቱ ጀምሮ ያለ አደረጃጀት ማንም ሰው የሚያውቀው ነው። ከሀገር ውስጥ እስከ ሀገር ውጭ ማንም ሰው ጥይት ወይም ጥይት ገዝቶ ያስታጠቀው የለም፣ ስንቅ የሰጠው የለም። በራሱ ነው ሁሉን ነገር የሚያደርገው አይደል እንዴ? ህዝብ ነው የሚጠብቀው፣ ሀገር ነው የሚጠብቀው። ግን የሀገር መከላከያ ሰራዊቱ ተመታብኝ ባለ ጊዜ የደረሰለትን አካል፣ ከሀገር መከላከያ ሰራዊቱ ጎን ሆኖ የታገለለትን አካል ራሱ መከላከያ ሰራዊቱ ማገት ምን ማለት እንደሆነ አልገባኝ። እኔ አንዳንድ ጊዜ የሀገር መከላከያ ሰራዊት ሲባል የአማራ ህዝብ በጣም ይወዳል። ኢትዮጵያ ያለ ሀገር መከላከያ ሰራዊት ምንም ናት ብሎ ያምናል። ግን ይሄ ጦርነት ከተጀመረ አንስቶ እዚህ እስከሚደርስ ድረስ በርካታ ነገሮች ሲደረጉ ስመለከት እኔ እውነት ለመናገር የሀገር መከላከያ ሰራዊት ለማለት ራሱ እያፈርኩ ነው። በዚህ መልኩ አይደለም የሀገር መከላከያ ሰራዊቱን የምናውቀው። ህዝብ ሲጠብቅ፣ ለህዝብ ሲንከባከብ፣ እርሻ ሲያርስ፣ ልጆችን ሲያስተምር፣ ትምህርት ቤት ሲገነባ ነው እንጂ ራሱን የሚከላከልን ወጣት አግቶ በእንደዚህ አይነት መልኩ እንዲህ አታደርጉም፣ እንዲህ አታደርጉም፣ እሺ ጠብቁን አልቻሉም። እሺ ራሳችን አደራጅተን ራሳችን እንከላከል አትችሉም። እንዴ የሰው ልጅ በቃ ለመኖር እኔ ስፈቅድልህ ነው የምትኖረው፣ እኔ ካልፈቀድኩልህ ትሞታለህ። እንዴ እንደዚህ ማለት አይቻልም እኮ። አሁንም ቢሆን እነዚህ ፋኖዎች ያለምንም ቅድመ ሁኔታ መፈታት መቻል አለባቸው፣ መለቀቅ መቻል አለባቸው። እኔ እውነቴን ነው የምነግራችሁ፣ የአማራ ህዝብ የሆነ ሰው በጠቅላላ አክቲቪስትም ሆነ ፖለቲከኛም ሆነ የትኛውም አካል መረጃ ማድረስ ብቻ ነው፣ ጋዜጠኛውም ጭምር። ህብረተሰቡ ይሄን ነገር ተቀላቅሎ እምቢ ማለት ካልቻለ ዝም ብላችሁ እየመጣችሁ እስቲ ይሄን እንዲህ በሉልን፣ እስቲ እንደዚህ በሉ፣ እስቲ ጩሁ፣ ምንድን ነው ከመጮህ እና ሁሉም ህዝብ መነሳት የለበትም እንዴ? የራሱን ኃላፊነት መወጣት የለበትም እንዴ? እነዚህ ፋኖዎች ብቻ ናቸው እንዴ? ለግላቸው እኮ ህይወት የላቸውም። እኛን ለመጠበቅ ነው እንዲህ ዋጋ የሚከፍሉት እንጂ እንደ ግለሰብ እነሱ መውጣት ይችላሉ፣ ከሀገር ውጭ መውጣት ይችላሉ፣ ራሳቸውን መከላከል ብቻ ይችላሉ። ግን ለህዝብ ሲሉ ስለሆነ ህዝብ ሊያግዛቸው ፍትህ ሊጠይቅላቸው ይገባል። እውነት ለመናገር እንዴ ለምንድን ነው እንደዚህ የሚሆነው? ኧረ ፍትህ። ከዚህም በተጨማሪ 60 ሚሊዮን ብር ተከፋፍለዋል ስለተባሉት የአማራ ክልል ባለስልጣናት በመጀመሪያ ደረጃ አቶ ጸጋዬ አራጌ እንዲሁም ደግሞ ጋዜጠኛ ሀብታሙ አያሌውን በጣም ላመሰግን እወዳለሁ። ኢትዮ 360 ሚዲያ ብዙ ጊዜ ጦርነትም ከተጀመረ ጀምሮ ብዙ ሰው ሲያብጠለጥላችሁ እኛ ጨምረን ስንተቻችሁ ነበረ። ምክንያቱም ለህወሓት እያደሉ ነው እንዲህ ነው ምናምን እያልናችሁ ነበረ። ግን እኔ በጣም ይቅርታ ጠይቃለሁ በዚህ አጋጣሚ ማለት ነው። እያንዳንዱ ሴራ ከመጀመሪያው ጀምሮ የገባችሁ ነበራችሁ። መቼም የሰው ልጅ ነንና እኛም የራሳችን አመለካከት ስለሚኖረን እንዲህ ነው እንዲህ ነው ብለን አብዛኛውን ያመዘነውን ሀሳብ ይዘን ስንሄድ ነበረ። በዚህ አጋጣሚ በጣም አመሰግናለሁ። ግን በዚህ አጋጣሚ ደግሞ ብዙዎቻችሁ እነዚህ የአማራ ክልል ባለስልጣናት የተወለዱበትን አካባቢ ጎጥ እየጠራችሁ አብርሃም አለኸኝ እንትና ጎንደሬ፣ ጎጃም፣ ወሎ እንትና እንዴ እነዚህ ሰዎች እኮ እንኳን አይደለም ለተወለዱበት ማህበረሰብ አካባቢ ቀርቶ አይደለም ለወላጆቻችሁ እንኳን 5 ሳንቲም አያቀምሱም። ይህን በደንብ ማወቅ መቻል አለባችሁ። እያንዳንዱ ሰው የተወለደበትን ማህበረሰብ ሳይሆን ራሱን ነው የሚወክለው። እኔ ስናገር ወሎዬዎች እንዲህ አሉ፣ ያ ሌላው ሲናገር እንትናዎች እንዲህ አሉ። የምን ወች ነው? እኔ ከዚህ ወች መውጣት መቻል አለባቸው። ብዙዎቻችሁ እንደዛ አይነት ነገር የጎንደር፣ የጎጃም፣ የሸዋ ምናምን ይሄ የጠላት አጀንዳ ነው። እየተቀበላችሁ አታራግቡ። ተናግሬያለሁ። አማራ አንገቱ አንድ ነው። ግልጽ ነው። ከወሎ አካባቢ የሄዱ አማራዎችን አማራ እያሉ ነው ወለጋ ላይ የሚያርዷቸው። አንተ አጠገብህ ያለው ኦሮሞ ግን ወሎ ፍቅሩ ወሎ እንትኑ ምናምን ሲልክ አማራነት ተነጠለ ዝም ብለህ ወሎ ወሎ አትበል። በቃ ወሎ እንደ አማራነቱ በስነ ስርዓት መደራጀት መሰልጠን አለበት። ራሱን መጠበቅ አለበት። አሁን ለታገቱ ፋኖች ድምፅ መሆን መቻል አለበት። ህብረተሰቡ ከዚህ በፊት ቀምሷታል። ምን አይነት ችግር ውስጥ እንዳሳለፈ፣ ተዘርፏል፣ ተሰርቋል፣ ተወስዶበታል፣ ተደፍሯል፣ ተገሏል። ስንቱን ነገር ተጎሳቁለናል። የስነ ልቦናም ሆነ የገንዘብ ችግር ደርሶብናል አይደል እንዴ? ከዚህ ነገር ተምሮ ትግሉን መቀላቀል፣ በቃ እኔ አማራ ነኝ ምናምን ብሎ መነሳት መቻል አለበት እንጂ ጎጥ ለጎጥ እየሄዳችሁ ዝም ብላችሁ ባለስልጣን እንዲያደርገ እንደዚህ በቃ እነሱ በስልጣናቸው ተጋልጠዋል፣ አለቀ። ከዚህ በኋላ አሁንም ቢሆን እያንዳንዱ የአማራ ህዝብ፣ ከዚህ በፊት ፕሮፌሰር አስራት ተናግሯል። የአማራ ጠላቱ ሆዳሙ አማራ ነው። አሁንም ደግሞ ጄኔራል ተፈራ ማሞም እየተናገረ ነው። አቶ ጸጋዬ አራጌ ሲናገሩ ብዙዎቻችሁ እሳቸው ሲባድን እንትን አይደሉ እንደ የሆነ ነገር ጎሎባቸው ነው ምናምን ነገር ቢሆንም ታዲያ የንስሐ ጊዜ ካገኙስ፣ እየተጸጸቱ ከሆነስ፣ እስከ ዛሬ ያሳለፉት እሺ ሊሆን ይችላል። በቃ አሁን ሰው ከተመለሰ እሰየው እንኳን ተመለስክ ብሎ መደገፍ ብቻ ነው ያለን አማራጭ፣ ሌላ ነገር አይደለም። ማንም ሰው ጻድቅም የለም። ከጎጥ ወጥታችሁ አማራ አንገቱ አንድ ነው በሚል ትግል ነው መቀጠል ያለብን። አሁንም ቢሆን ይሄንን ነገር በውርጌሳ ላይ የታገቱ ፋኖችን የማስፈታት ድምፄ መሆን እምቢ የማለት የህብረተሰቡ ኃላፊነት ነው የሚሆነው። አክቲቪስት፣ ጋዜጠኛ፣ ፖለቲከኛ እነዚህ ሰዎች መረጃ የማቀበል ወይም ደግሞ ድምፄ መሆን ብቻ ነው እንጂ ሌላ ነገር አይፈጥሩም። ህዝብ ነው መንግስትን ማሸነፍ የሚችለው። ህዝብ ነው እምቢ ማለት የሚችለው። ስለዚህ የእያንዳንዱ የአማራ ህዝብ ብሎም ደግሞ የወሎ ማህበረሰብ፣ በተለይ ወሎ ላይ ያላችሁ አማራዎች ማለት ነው፣ በተለይ ወሎ ላይ የሚካሄደው ነገር ሰሜን ወሎን ወደ ትግራይ፣ ደቡብ ወሎን ወደ ኦሮሞ ለማድረግ ያልሰሩት ስራ የለም። ምናልባት ይህንን ፖለቲካውን ጠለቅ ብላችሁ የምታውቁ ሰዎች ወይ እያንዳንዳችሁ በደንብ ይህን ነገር በደንብ ማወቅ መቻል አለባችሁ። ለዛም ነው አንዴ ጎንደር መጥቶባችሁ ይሉናል፣ አንዴ ጎጃም እንዲህ አድርጓችሁ ይሉናል፣ አንዴ ባለስልጣናቶቹ የዛ ሀገር ስለሆኑ ወሎን በደሉት፣ እንዲህ አሉት፣ ከስልጣን አገለሉት፣ እንዲህ አሉት። ይሄንን ነገር የሚያራግቡት ሰዎች ጤነኛ አይደሉም፣ ለእኛ ያዘኑ አይደሉም። እነዚህ ሰዎች አመናችሁም አላመናችሁም ወሎ ተወረረ ተብሎ ደሴ ከተማ የተያዘ ጊዜ እኮ ፈርት ቻው ኮቻ ቻው ደሴ ሰላም ስትሆኝ ይመጣለሁ ብሎ እኮ ወደ ዝርዮቻቸው ነው የሄዱት። ከጎንደርና ከጎጃም ግን ወደ እሳቱ የመጡ ናቸው። የአማራ ናቸው። ደማቸው ጠርቷቸው መጡ። ግልጽ ነው እውነታው ይሄ ሆኖ ሳለ ግን ማህበረሰብ እየጠራችሁ እንትናዎች እንደዚህ እንትናዎች እንደዚህ ከዎች ወጥታችሁ አማራ አንገቱ አንድ ነው በሚለው በተለይ የወሎ ማህበረሰብ መጠንከር መቻል አለበት። ፋኖ መቀላቀል መቻል አለበት። ከትንሽ እስከ ትልቅ ምከረው ምከረው እምቢ ካለ መከራው ይምከረው። መከራ መክሮናል አይደለም? አሁን የመከራ ካልመከረን ሞት ይመክረናል ማለት ነው። ወይ ሲኦል ውስጥ ወይ በቃ አለቀ። እያንዳንዱ ሰው ራሱን የመከላከል ግዴታ ነው ያለበት። ማንንም ሰው ማስፈቀድ የለበትም። ማንንም ማለት ነው። እውነቴን ነው። አንድ ሰው ፋኖ ሆንኩኝ ሲል ፋኖነቱን ማስከበር መቻል አለበት። አሰሩኝ፣ መሳሪያ አልሰጠኝ አሉ፣ እንዲህ አሉ፣ አያዋጣም። ዝም ብለህ ሲፈቅዱልህ በይፋ ሳይፈቅዱልህ በድብቅ እየሄድክ ሰልጥን። ምክንያቱም አይቀሬ ጉዳይ ነው። የነገር ተጀምሯል እኮ አመራሮች እየታፈኑ ነው። የማይሰራ ነገር የለም። እውነቴን ነው የምነግራችሁ። በአንዴ ፍንዲት ድት ብሎ እንዳይመጣ ነው የሚያደርጉት። መጀመሪያ መሪ መሪዎቹ መግደል፣ ከዛ ቀጥሎ እያዳከሙ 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 ልክ በተነስ ሲሉት የሚነስ፣ ተቀመጥ ሲሉት የሚቀመጥ አማራ መፍጠር ነው የሚፈልጉት። ግልጽ ነው። ይሄን ነገር በደንብ በጥንቃቄ በማየት ሁሉም ሰው የራሱን ኃላፊነት መወጣት ካልቻለ፣ ብዙዎቻችሁ የሚዲያ ጀግና ናችሁ። አንዳንዶቻችሁማ እስቲ በቃ ወደ ኪሳችሁ አትገቡ ወይ የሆነ ነገር ምናምን ብቻ እዚህ መጣች ሚዲያ ላይ መሳደብ የሆነ ነገር ማለት ሌላ ጠላት ነው የምትገዙልን ብዙዎቻችሁ እንጂ ወደ መሬት ላይ የረገጠ ነገር የላችሁም። ሌላው ነገር እያንዳንዱ ሰው በፋኖ አደረጃጀት ውስጥ ያለም ሆነ ያልተደራጀም ማንም ሰው ኦሮሞዎቹ ሁሉም ኦሮሞ ኦነግ ነው ይላቸዋል። ሁሉም ሰው ትግሬ ከሆኑ ደግሞ ህወሀት ነኝ በሚል ተደማድመዋል። ሁሉም አማራ ፋኖ ነው የሚሆነው አይደለ? ስለዚህ የደቡብ ወሎ ፋኖዎች ውርጌሳ ላይ መከላከያ ሰራዊቱ አግቷቸዋል። ወንጀለኛ አይደሉም፣ ሌቦች አይደሉም፣ ምን አይደሉም። ራሳቸውን ለመከላከል ስለተጠናከሩ ብቻ ነው። መታሰር ያለ ነው፣ መጎሳቆል ያለ ነው፣ መፈታት ያለ ነው። እንኳንስ ታጋይ እንኳንስ ፋኖ ሆኖ ማለት ነው። ይሄንን ትግል የመቀላቀል ደግሞ የእያንዳንዱ ሰው ነው። እንደዛ አይነት ነገር ሲመጣ ልክ ይጨምራል፣ ሞራል ይጨምራል፣ ወኔ ይጨምራል። በዚህ እንቅስቃሴ ሁሉም የአማራ ህዝብ ተሰምቶት እምቢ ማለት ካልቻለ፣ ህዝብ እኮ መንግስትን ማሸነፍ ይችላል። በየትኛውም አጋጣሚ መንግስት ህዝብን አሸንፎ አያውቅም። መቼም መቼም በታሪክ ማለት ነው። 30,000 ጊዜ አምባገነንም ይሁን 30,000 ጊዜ ዲሞክራሲ መንግስት የሚሆን የሚያሸንፈው ህዝብ ነው። ስለዚህ እኛ የቸገረን አሁን ህብረተሰቡን የሚያነቃ፣ በዛ ሀገር ውስጥ ያለ ሰው በቃ ህብረተሰቡን እንዴት ነው ነገሩ? ይህ ሁሉ ነገር እየተደረገ እኔ እውነት ለመናገር በተለይ የወሎ ማህበረሰብ፣ የወሎ አማራዎች መጀመሪያ የህወሀት አመራሮች ተፈቱ የተባለ ቀን ውይ በቃ ከዚህ በኋላማ በቃ ደሴና ወልዲያ በተቃውሞ ሰልፍ ተጥለቀለቁ ብዬ ስጠብቅ ነበር። አንድም ሰው የወጣ የለም። እኔ በጣም አጃኢብ ነው ያልኩት በእውነት። ምንድን ነው ያደነዘዟችሁ? ምንድን ነው የተወጋችሁት? ነው ወይስ እዛ እኔማ በቃ እዛው ልሂድ፣ እኔ በቃ እዛው ብሄድ ይሻለኛል እውነት። እስቲ እዛ ሲኬድ የማይታይ አለ መሰል። እዚህ እኮ ነው ለእኔ የሚታየኝ፣ እዛ ሲሄዱ የማይታይ ነገር አለ መሰል። ካላየሁ እኔም ስለማልጨነቅ፣ ካላየሁ እኔም ስለማልናደድ በቃ እዛው ብገባ ይሻለኛል። እንዴ ይሄ ሁሉ ነገር እየተደረገ አስገድለውን፣ አዘርፈውን፣ አስደፍረውን፣ አጎሳቁለውን ሲያበቁ በስነ ልቦናም በአካልም በገንዘብም ድቅቅ አድርገውን ሲያበቁ ከዚህ ደግሞ የተረፈው ወጣት በቃ ራሴ ልከላከል ላግዛችሁ ነው ካለው መከላከያ ሰራዊቱ ሌላ ምን አደረገ? ይሄ እንደ ኃጢአት ተቆጥሮ እንደዚህ የሚደረግ ከሆነ ህዝቡ እምቢ ማለት መቻል አለበት። እምቢ፣ አይ እንደዚህ ማድረግ አትችልም። በቃ መንግስት የሚንቀሳቀሰው የሀገር መከላከያ ሰራዊት ምንም በህዝብ ገንዘብ እኮ ነው፣ በህዝብ ግብር እኮ ነው። ህዝብ አልገብርም አላቅም በቃ መንግስት አይደለህም ምናምን ማለት ይችላል። ይሄን ካለ እናሸንፋለን። አለበለዚያ የተወሰኑ ሰዎች እኔ ቢጤ እየወጡ ቢለፈልፉ ወይ እስር ቤት ይገባሉ፣ ይገደላሉ። አለቀ በቃ። ይሄ ለውጥ አያመጣም። ማህበረሰቡ መንቃት መቻል አለበት። ሊያግዘን ይገባል በእውነት።